ፈጣሪ ንቄ የእሱን ትእዛዝ በእኔ አልተካውም ከቃሉ ርቄ።
ሙስሊም ነኝ እኔ ሙስሊም።
ሙስሊም ነኝ እኔ ሙስሊም።
بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه ومن اقتفى أثرهم واهتدى بهديهم إلى يوم الدين. أما بعد، فالسورة التي نبدأ درسها اليوم هي سورة الأعراف، وهي مكية. سبحانك لا علم لنا إلا ما علمتنا إنك أنت العليم الحكيم، وما توفيقي إلا بالله، عليه توكلت وإليه أنيب. بسم الله الرحمن الرحيم. يقول الله جل وتعالى: ألف لام ميم صاد، كتاب أنزل إليك فلا يكن في صدرك حرج منه لتنذر به وذكرى للمؤمنين. ألف لام ميم صاد من الحروف المقطعة، ቁርአን ውስጥ ከተጠቀሱት ምህጻረ ቃላት መካከል አንዷ ነች። الله أعلم بمراده፣ በዚህ ምን እንደተፈለገ አላህ ነው የሚያውቀው። ከቁርአን ተአምራት መካከል ናቸው። እነኚህ ምህጻረ ቃላት በተጠቀሱበት አካባቢ አላህ ስለ ቁርአን ይናገራል ብለናል። አሊፍ ላም ሚም ذلك الكتاب لا ريب فيه هدى للمتقين እንዳለው በሱረቱል በቀራ፣ አሊፍ ላም ሚም الله لا إله إلا هو الحي القيوم نزل عليك الكتاب እንዳለው በሱረቱ አል ዕምራን፣ قاف والقرآن المجيد، ياسين والقرآن الحكيم، حاميم تنزيل من الرحمن الرحيم، حاميم تنزيل الكتاب من الله እንደሚለው እዚህ ቦታ ላይ كتاب ይላል። أي هذا كتاب، كتاب ይህ መጽሐፍ ነው። أنزل إليك ወደ አንተ የተወረደ፣ ሙሐመድ ወይ صلى الله عليه وسلم ወደ አንተ የተወረደ መጽሐፍ ነው። فلا يكن في صدرك حرج፣ فلا يكن አይሁን፣ في صدرك حرج منه በልብህ ውስጥ ከርሱ ከቁርአኑ ضيق መጨነቅ መጠበብ አይኑር። የተወረደው ልትጨነቅበት ልትጠበብበት ሳይሆን لتنذر به በሱ ልታስጠነቅቅ ዘንድ ነው። وذكرى للمؤمنين ለአማኞችም ዚክራ ምክር፣ ትውስታ፣ ተግሳጽ ይሆን ዘንድ ነው ይላል جل وتعالى። طه ما أنزلنا عليك القرآن لتشقى እንዳለው إلا تذكرة لمن يخشى። ما أنزلنا عليك القرآن لتشقى ልትጠበብ ልትቸገርበት ይህንን ቁርአን በአንተ ላይ አላወረድንም إلا تذكرة لمن يخشى አላህን ለሚፈራ ሰው ተግሳጽ ምክር አድርገን እንጂ ይላል። እዚህም ላይ فلا يكن في صدرك حرج منه لتنذر به وذكرى للمؤمنين። اتبعوا እናንተ አማኞች ሆይ ተከተሉ፣ ወይንም اتبعوا أيها الناس ጥሪው ለሰው ልጆች ሁሉ ሲሆን اتبعوا ተከተሉ፣ ስሙ፣ እመኑ፣ ተግብሩ ما أنزل إليكم من ربكم፣ ما أنزل إليكم ወደ እናንተ የተወረደውን ነገር። እቺ ما موصولة ነች። الذي أنزل إليكم من ربكم ከጌታችሁ ወደ እናንተ የተወረደውን ተከተሉ፣ እወቁ፣ እመኑ፣ ተግብሩ። ولا تتبعوا من دونه أولياء፣ ولا تتبعوا አትከተሉ፣ ወዳጅ አድርጋችሁ አትያዙ፣ من دونه ከአላህ ባሻገር أولياء ወዳጆችን፣ አጋሮችን፣ ጣዖታት ይሁኑ ሰዎች ከአላህ ባሻገር የሚያመልኳቸው ነገሮች እነኛን አውሊያ ወዳጆች አድርጋችሁ አትያዙ።
من دونه የሚለው ربكم ወደሚለው ይመለሳል። من دون ربكم ከጌታችሁ ባሻገር። قليلا ما تذكرون እኔ እናገራለሁ፣ እኔ አወርዳለሁ፣ እኔ መክራችኋለሁ። قليلا ما تذكرون ግን እናንተ የምትገሰጹት የምትመከሩት ትንሹን ነው ይላል። وكم من قرية أهلكناها كم خبرية ነች እዚህ ላይ። وكم من قرية ስንትና ስንት መንደሮችን أهلكناها አጥፍተናታል ይላል። መንደር ሲባል የተፈለገው የመንደሩ ነዋሪዎችን ነው። أهلكناها فجاءها بأسنا بياتا أو هم قائلون فجاءها ብሎም የመጣቸው بأسنا عذابنا ማለት ነው፣ ቅጣታችን የመጣቸው ይላል። بأس ማለት العذاب الشديد ብርቱ የሆነ ቅጣት ነው። فجاءها بأسنا ቅጣታችን የመጣቸው ስንትና ስንት የመንደር ነዋሪዎች አልፈዋል። بياتا አዳሩን ቅጣት የመጣቸው፣ أو هم قائلون ወይ ደግሞ እነርሱ قائلون ያነጉ ያረፈዱ ሆነው ይላል። بياتا ማለት አዳሩን ማለት ነው፣ በሌሊት ወቅት። قائلون ማለት ደግሞ وقت القيلولة ማለት ነው። وقت القيلولة قال يقيل قيلولة ነው። ይሄ قال ከሰዓት በኋላ ተኛ፣ يقيل ከሰዓት በኋላ ይተኛል፣ قيلولة ከሰዓት በኋላ መተኛትን هو قائل ነው የሚባለው። قال يقول قولا ከሚለው ጋር قال يقول ዋዊ ይባላል። قال يقول ይሄ ግን قال يقيل ነው። قال يقيل ነው። ስለዚህ أو هم قائلون ማለት እነሱ አርፍደው ከሰዓት በኋላ ተኝተው ያ ሌሊት ነው ማለት ነው። ስለዚህ ምንድነው የሚለው? بياتا ማለት حال غفلتها ليلا ማለት ነው። قائلون ማለት ደግሞ በቀን قيلولة ከሚለው በቀን ቅጣታችን የመጣቸው ስንትና ስንት መንደሮች አልፈዋል ይላል። فما كان دعواهم የኛ ቅጣት በእነሱ ላይ በተረጋገጠ ጊዜ የዋይታ ጥሪያቸው አልነበረም። إذ جاءهم بأسنا ቅጣታችን በመጣቸው ጊዜ إلا أن قالوا እንዲህ ማለታቸው እንጂ إنا كنا ظالمين እነሆ እኛ በዳዮች ነበርን። ይህ ቅጣት በእኛ ላይ ከመረጋገጡ በፊት በዳዮች ነበርን እንጂ ሌላ አልነበረም ዋይታቸው። ፈለነስአለነ እንጠይቃለን ሳንጠይቅ አንቀርም ይላል አላህ በራሱ ምሎ። ፈለነስአለነ الذين أرسل إليهم እነኛን መልእክተኞች ወደ እነሱ የተላኩትን ህዝቦች እንጠይቃለን። ወለነስአለነ المرسلين መልእክተኞቹንም እንጠይቃለን። ወደ እነሱ መልእክተኞች የተላኩባቸውን ህዝቦች እንጠይቃቸዋለን። መልእክተኛ ወደ እናንተ አልመጣምን? ከዛንስ መልሳችሁ ምን ሆነ? ይሄን አላህ ይጠይቃቸዋል። ከዛንስ መልሳችሁ ምን ሆነ? መልእክተኞችስ ከኔ ወደ ህዝቦቼ ሊተላለፍ ያዘዝኩትን ነገር በተገቢው አደረሳችሁን? የህዝቦቻችሁ መልስስ ምን ነበር የሚለውን አላህ ይጠይቃል። ፈለነቁሰነ ዐለይሂም ቢዕልሚን ፈለነቁሰነ እንተርካለን ዐለይሂም በእነርሱ ላይ ቢዕልሚን ማለት ከኔ በሆነ እውቀት ይላል። አላህ በሱ ላይ የሚሸሸግ ነገር የለም። ወማ ኩና ጋኢቢን አይ አንሁም ወማ ኩና አልነበርንም ጋኢቢን ከነርሱ የተሰወርን የራቅን አልሆንም ይላል። ወማ ኩና ጋኢቢን እነሱ በምድራዊ ቆይታቸው መልእክተኞች ወደ እነሱ እንትን የአላህን ትእዛዝ ሲያስተላልፉ ያሳለፉትን ነገር በማየት በመስማት አላህ ጀለ ወተዓላ ከነሱ የራቅኩ አይደለሁም አልሆንኩም ይላል። ወማ ኩና ጋኢቢን።
والوزن ሚዛን መልካም ስራ፣ መጥፎ ስራ፣ በልብ ላይ የተጣደ እምነት የሚመዘንበት። والوزن ሚዛን يومئذ الحق ያኔ እውነተኛ ነው፣ በደል የሌለበት፣ አንድ ሰው ባልሰራው የማይጠየቅበት፣ ከሰራውም የማይቀነስበት እንደዚህ ነው ይላል። እና ምን ይላል? والوزن يومئذ الحق فمن ثقلت موازينه፣ فمن ثقلت የከበደችለት ሰው موازينه የመልካም ስራው موازين አለ ሚዛኖቹ የከበዱለት ያኔ ሁለት ክንፍ ያለው ሚዛን ይቀመጣል። ሚዛኑ አንድ ነው። جمع ميزان ነው موازين። ለምንድን ነው? باعتبار الموزون ነው موازين የተባለው። የሚመዘነው ነገር ሰላቱ፣ ዘካው፣ ሰደቃው፣ ሐጁ፣ ዑምራው፣ ዳዕዋው፣ أمر بالمعروف نهي عن المنكر፣ صلة الرحم፣ ይሄ ብዙ ስለሆነ باعتبار الموزون ምን ተባለ? ሚዛኖች ተባለ እንጂ ሚዛኑ አንድ ነው። ስለዚህ ግራና ቀኝ ክንፍ ያለው ማለት ነው። له كفتان። ስለዚህ موازينه የሚመዘንለት ነገር የከበደ እንትን فمن ثقلت የከበደለት ሰው موازينه فأولئك هم المفلحون እነኛ እነርሱ የሚድኑት ናቸው የሚሳካላቸው።